ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች ዌብሳይታችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን የተከበራችሁ ተከታታዮቻችን፣ ይህ ኢትዮ ነጋሪ ነው። በኢትዮ ነጋሪ ከሀገራችን ኢትዮጵያ፣ ከአፍሪካ እንዲሁም በዓለም አቀፍ ደረጃ የተሰሙ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ እንዲሁም አዳዲስ ኪነጥበባዊ መረጃዎች ይቀርባሉ። አብራችሁን ቆዩ። በቆይታችሁ ወቅታዊ መረጃዎችን ትሰማላችሁ። በየዕለቱ አዳዲስ መረጃዎችን ለማግኘት ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ከዚህ በፊት ኢትዮ ነጋሪ በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ታጣቂዎች በከፈቱት ተኩስ የሰዎች ሕይወት ስለማለፉ የአካባቢውን ሰዎች አነጋግሮ ነዋሪዎቹ በሰጡት መረጃ ለአንድ ዓመት ያህል የመንግስት የጸጥታ ኃይሎች የአካባቢውን ጸጥታ ሲያስከብሩ ነበር። ይሁንና ነሐሴ 22 ቀን 2014 ዓ.ም የኦሮሚያ ልዩ ኃይል ከከተማዋ መነሳታቸውን ተከትሎ ታጣቂዎቹ ጥቃት ማድረሳቸውን እንዲሁም የዓይን እማኞችም መንግስት ሸኔ ያላቸው የኦሮሞ ነጻነት ጦር ከተማዋ ውስጥ ሙሉ በሙሉ መንቀሳቀስ ከጀመሩ በኋላ ወደ 59 መሳሪያ ከማህበረሰቡ አስፈትተው በዚያኑ ቀን ከተማዋን ለቀው መውጣታቸውን ገልጸው ነበር። ታዲያ ይህ ጥቃት ዛሬ ማለትም መስከረም 12 ቀን 2015 ዓ.ም ከንጋቱ 11 ሰዓት ተኩል ጀምሮ የኦነግ ሸኔ ታጣቂ ቡድን በኦሮሚያ ክልል ወለጋ ጃርሶ ወረዳ አካባቢ ጥቃት ፈጽሟል ተብሏል። የአካባቢው ነዋሪዎች ለኢትዮ ነጋሪ እንደገለጹት ከንጋቱ 11 ሰዓት ተኩል ጀምሮ ጥቃት እንደተፈጸመባቸውና የክልሉ ተወላጆች አካባቢውን ለቀው እንደወጡ ተናግረዋል።
አካባቢ ላይ ያው ዛሬ ነው እንግዲህ 12 እንትን 11 ተኩል ላይ ተጀመረ ተኩሱ። አፈኑ፣ ዙሪያውን ጨፈጨፉን። ያው በቃ ኦሮሞ ማህበረሰብ ደግሞ ምንም የለም፣ ከተማው ለሊት ወጥቶ ኖሯል። እኛ በቃ ያው መረጃው ብዙም እንትን የለንም ነበር። መጥተው አፈኑን። ያው እስካሁን ድረስ ያው መሀል ከተማን ተቆጣጥረው ነበረ። ያው አሁን ወደ ዳር ላይ ወጣ ብለዋል እኮ። ጃርቴም አሁን በተኩስ ላይ ነው busy በጣም። ጃርዴጋ አማራ ያለበት ጃርዴጋ ነው። አማራው የሚፈልገው ጃርዴጋ ነው። ይሄ ጃርዴጋ ጃርቴ ወረዳ ላይ ማለት ነው። አሁን ተኩሱ እየገፋ ነው። በአንድ በኩል እየገፋ ስለሆነ ነው። ሚኒሻ በክላሽ ክላሽ ያው እነሱ ደግሞ ያው ግብር ያለ ያው ነቅሌ ጨፍጭፈውናል። ያው የሞተው የተወሰነ ያወቅነው ነገር አለ፣ ብዙ አልታወቀም።
ነዋሪዎቹ አስክሬን ማንሳት እንዳልቻሉና ዙሪያቸውን ከበዋቸውም እንደነበር ገልጸዋል።
ያው ቦታ ቦታ ይዘን ያው ሬሳ ማንሳት ቦታ ቦታ ይዘን ያው ትንሽ መሀል ከተማውን ተቆጣጥረው ነበር። ወደ ዳር ወደ አንድ side ሆነውልናል። በዙሪያው ነበር የከበቡን ማለት ነው። በሁሉም side ያለ አልተገናኘንም። ጦሩ ደግሞ በጣም ሞቅ ያለ ነው አሁን ላይ ማለት ነው። ትንሽ አሁን ጦሩ ለየት የሚያደርገው ከእስካሁኑ ወደ አዲስ side ሆነዋል ሸኔዎቹ ማለት ነው። ወደ አንድ በኩል በአንድ በኩል ላይ አበርክተዋል። እስካሁን ዙሪያ ነበረ።
አክለውም መገበያየት እንዳልተቻለና መሀሉን ኦነግ ሸኔ ስላቋረጠው ወረዳውና መንግስት መገናኘት እንዳልቻሉ፣ ረሃብ ውስጥ እንዳሉና ከአካባቢው ሴቶችና ህጻናትን ማስወጣት እንዳልቻሉም ገልጸዋል።
አሁን ምንም ገበያ የሚባል ነገር የለም። ያው ራሱ ጎዲናውና ወረዳው መገናኘት አይችልም። የመንግስት አካል ራሱ ሸኔ አቋርጦታል መሀሉ እና ደግሞ አሁን እዚህ ላይ ምንም ምንም ነገር የለም። ያው ረሀብ ነው ያለው። ያው በረሀቡ ላይ ነው ድንገት ምንም ይሁን ምናምን እያልን መውጫም የለም። ደግሞ ከከተማ ውጭ መውጫ የለም። ሴቶችና ህጻናቶች ማውጣት አልቻልንም እና እንደዛ ስለሆነ ያው ያለው ነገር ለዛሬው እንኳን ያው አሁን ማጥቃት ላይ ነው። ትንሽ መሀሉን ገለጥ አድርጎ ተከላክሎ ማጥቃት ላይ ነው ያለው።
በተጨማሪም ፌዴራልና መከላከያ በአካባቢው ላይ እንደሌለና መፍትሄ ስንጠይቅም በራሳችሁ ተወጡት የሚል ምላሽ ነው ያገኘነውም ሲሉ አስረድተዋል።
እና የህግ አካል ደግሞ ይሄ ፌዴራል ወይንም ልዩ ኃይል ምናምን የለም እዚህ፣ ያው ፊቱንም የለም። መከላከያም ተመልሷል። በጣም ሌላም ስንጠይቅ በራሳችሁ ውጡት እንጂ እኛ ኃይል የለም የሚል ነገር ነው የሚሰጡ። መኪና መከፈት አይደለም። ኧረ ምን እንደበቃ ምን አዲስ ነገር መኪና እስኪ መኪና እንቅስቃሴ ነው። ምንም ነገር ምንም ነገር የለም። ያው ሌላ የምነግርህ ነገር ያው በአሁኑ ሰዓት ላይ ያው ህዝብ አልተረፈም። ያው እንትን ብለዋል። ጃርቴም ላይ ያለው ያው ጃርቴ ወረዳው ላይ የከበበው ኃይልም አሁን ወደኛ እየመጣ ነው ማለት ነው። ሂደት ነው።
ህብረተሰቡ ከፍተኛ ስጋቱ የመሞት ነው እንጂ የሌላ አይደለምም ብለዋል።
ስጋቱ ህብረተሰቡ ያው መሞት መጥፋቱ ነው። ምንም ምንም ሌላ ነገር የለውም። ምንም ምንም ያው የመኖሩ ያለመኖሩ ነገር ያው እስኪ ቆይተን ያው ተተደዋውለን ያው ታፈላልግሽ እንችላለን። እና ያው እንደዚህ ሁኔታ ነው ያለው። ብቻ ያው ሀገሩን እንደዚህ መንግስት እና የተቆጣጠሩት ያለው እሱም ዛሬ በቃ ለመቆጣጠር ፊትም ይሄ ከ3 ቀን በፊት ሲወራ ቆይቷል። በጣም ያው ኃይለኛ ተሊጣ ግንቢ እና ያው ታልሞ የታወቀ ሰፊ እውቀት እውቅና ያለው እንጂ ድንገት የተከሰተ ነገር አይደለም። በነገራችን ላይ እኛ ድንገት ተከሰተ ምን ተከሰተ ምንም የምናደርገው ነገር ያለንን ይዘን ከመቆም ውጭ የምናደርገው ነገር ስለሌለን እሱም ተነግረናል ነግረናል ማለት ነው። ለሌላውም ግን ራሳችን ጠብቁ ነው የሚሉ ማለት ነው የህግ አካል ሁሉ።
ሌላኛው የአካባቢው ነዋሪ የሆኑ ግለሰብ እንዳረጋገጡት ሌሊት የጀመረው ተኩስ እስካሁን እንዳልቆመም አብራርተዋል።
እንዲያው ያው ሌሊት የጀመሩ እስካሁን ድረስ ተኩስ ላይ ናቸው። አሁን ተኩሱ አልቆመም። በጃርዴጋ ጃርቴ ማለት ነው። በጃርዴጋ ጃርቴ ዙሪያ ላይ ሌሊት የተጀመረው ተኩስ እስካሁን ድረስ አልቆመም ገና። አሁን እየተፋለሙ ነው። እነሱም ያው የሚቆስለውን የሚሞተውን እያነሱ ወደኋላ እነሱ ወደፊት እንትን ማለት እንጂ ከዚህ ውጭ ብዙም መረጃም ሊሰጡን አልቻሉም። ውጊያ ላይ ስለሆኑና በጣም ከባድ ነው ያለው ሁኔታ። በአጠቃላይ ያው ሌሊት ከየት መሰለህ ከግብ እንትን ነቀምት ጀምሮ ያሉ ሸኔ አሉ የሚባሉትን ማሰባስቦ ከ10,000 በላይ ናቸው የተሰባሰቡት። አሁን እዛ ላይ ከ10,000 በላይ ናቸው። እነሱ እንደዛ አድርገው ሚኒሻውም ሊቋቋማቸው አልቻለም እስካሁን ድረስ። ያው የተረፉ አንዳንዶች አሉ። እነሱ ናቸው እስካሁን እየታገሉ ያሉት እና ደግሞ በዙሪያ ያለው ወጣቱም ሁሉም ገጀራም ብትርም እየያዘ እሱም እየተሰባሰበ ነው። አሁን እዛው ላይ ሌሊት አለምቻችላቸው ሲል ጨለማ ሆኖ ዝም አሉና ጀምሮ ያው እስካሁን ድረስ ፍልሚያ ላይ ነው። እኛ መንደር ላይ ነው። ጃርዴጋ ጃርዴጋ ጃርቴ ጃርዴጋ ነው የምትባለው። ጃርዴጋ 01 ቀበሌ ናት። ጃርቴ ወረዳው ነው። እነሱ አሁን በሶስት አቅጣጫ ነው ተከፍሎ የገቡ። አንደኛ በሻምቦ መግቢያ ላይ ኬላ አለ፣ በኬላው ነው። ሁለተኛ በኮቢ መስመር፣ ሶስተኛ ደግሞ በጃርቴ ከጃርዴጋ ወደ ጃርቴ ስንሄድ በዛ መግቢያ ላይ በሶስት አቅጣጫ ላይ ነው እነሱ የገቡት እና እዛች ተገቡ እዛ ወረዳ ላይ ተገብቶ ሸኔው ከተሰበሰበ 10 ቀኑ ነው። እኛ መረጃ አለን ሁሉንም 10 ቀናቸው ነው። የለም መከላከያ የለም።
ኮማንደር ዋጋው ታረቀኝ በጥይት ተመተው ተገደሉ። በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ ኮማንደር ዋጋው ታረቀኝ ከአንድ ግለሰብ በተተኮሰባቸው ጥይት ሕይወታቸው ማለፉን የአማራ ክልል ፖሊስ ኮሚሽን አስታውቋል። ኮማንደሩ ጸጥታ በማስከበር በነበሩበት ከምሽቱ 6 ሰዓት አካባቢ ከአንድ ግለሰብ በተተኮሰ ጥይት ተመተው ለሕዝብና ለሀገር ሲሰሩ መስዋዕት ሆነዋል ሲል የክልሉ ፖሊስ ኮሚሽን አስታውቋል። በዛሬው ዕለትም ስርዓተ ቀብራቸው በከፍተኛ ወታደራዊ ስነ ስርዓት ተፈጽሟል። በትላንትናው ዕለትም በቀድሞ የአርበኞች ግንቦት 7 ውስጥ በአባልነትና በአመራር ውስጥ የነበረና ረጅም ጊዜ በኤርትራ በረሃ ውስጥ በመሆን የኢህአዴግ መራሹን አገዛዝ ሲታገል ያሳለፈ እንዲሁም በኢትዮጵያ የመጣውን ለውጥ ተከትሎም ውጭ ያሉ የታጠቁ አካላት ትጥቃቸውን አውርደው ወደ ሀገር ሲገቡ ወደ ሀገር የገባው ዘመነ ካሴ በቁጥጥር ስር መዋሉም ይታወሳል። የተከበራችሁ የኢትዮ ነጋሪ ቤተሰቦች ለዕለቱ የያዝነው መረጃ በዚሁ ያበቃ። አብራችሁን ስለምትሆኑ ከልብ እያመሰገንን ሁሌም ቢሆን አዳዲስና ወቅታዊ በማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እንዲሁም ኪነጥበባዊ ጉዳዮች ላይ ያተኮሩ መረጃዎች ወደ እርስዎ በፍጥነት እንዲደርስ ቻናላችንን subscribe በማድረግ ቤተሰብ ይሁኑ ስንል እንጋብዛለን።